ሰላም ሰላም ውድ የቻናላችን ተከታታዮች እንዴት ናችሁ? ዛሬ ደግሞ በተለየ ቪዲዮ መጥቼላችኋለሁ ማለት ነው። ከቸ ጀምሮ እስከ ዠ ድረስ ባሉት ቃላት እንመሰርታለን ማለት ነው። እንደምታዩት ማለት ነው። እዚህ ጋር የተደረደሩት ቃላቶች በእነዚህ ቤተሰቦች የተመሰረቱ ናቸው ማለት ነው። ይሄኛው ክፍል 2 ነው ማለት ነው። በክፍል 1 ቪዲዮአችን ከሀ ጀምሮ እስከ ተ ድረስ ያሉትን ቃላት መስርተን አንብበናቸው ነበር። በክፍል 2 ቪዲዮአችን ደግሞ ይህንን ከቸ ጀምሮ እስከ ዠ ድረስ ያሉትን እናነባለን። በሚቀጥለው ደግሞ በክፍል 3 ቪዲዮ ከየ ጀምሮ እስከ ፐ ድረስ እስከ መጨረሻው ድረስ ያለውን ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ በደንብ ተከታተሉኝ ማለት ነው። እንግዲህ እንደምታዩት እዚህ ጋር ከቸ እንጀምራለን። መጀመሪያ እናነባለን። ከዛ በኋላ ደግሞ ባነበብነው ቃላት እንመሰርታለን። አብራችሁን ቆዩ። በኦንላይን መማር የምትፈልጉ ባስቀመጥኩላችሁ ስልክ ላይ በኢሞ፣ በቴሌግራም፣ በዋትሳፕ እየገባችሁ እየደወላችሁ እኛን ማናገር ትችላላችሁ። ወደ ትምህርቱ እንሂድ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቻለ፣ ቻለ፣ ቻ አራተኛዋን ተጠቅሟል። ለ ደግሞ የመጀመሪያዋን ማለት ነው። ቼክ፣ ቼክ፣ ቼ ማለት ቼ ስድስተኛዋን ናት ተጠቀማት። ከዛ ችግኝ፣ ችግኝ። ወደሚቀጥለው እንሂድ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ሆነ። ይኸው እችን የተጠቀማት ሆነ ብለን ነው የምናነበው። አሁን ደግሞ ሀ፣ ሀ ማለት እቺ አራተኛውን የተጠቀማት እዚህ ጋር ያለ ማለት ነው። ከዛ ይል ኃይል። ከዛ ሀ ዘ ን፣ ሀ የመጀመሪያውን ተጠቅማለች ማለት ነው። ሀዘን። ቀጣይ ደግሞ እንግዲህ የምናነበው ይህን ነው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኑግ፣ ኑግ፣ ኑ እዚህ ጋር ሁለተኛውን ተጠቅሟል። ከዛ ን ብ፣ ን እቺ ናት፣ ብ ደግሞ እቻት ንብ አንድ ላይ ማለት ነው። ኖህ፣ ኖህ፣ ኖ ማለት እቺ ናት። እሺ ወደሚቀጥለው ፊደል ስንሄድ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። በጣም አሪፍ። እኛ ይላል። አሁን እኛ የሚለው እዚህ ጋር የእኛ ቤተሰብ እቺ ሁለተኛዋ ላይ ያለች ናት። እኛ የምትለው እቺ ናት። እኛ ማለት አራተኛዋ እቺ ማለት ነው። ሞኝ፣ ሞኝ፣ ኝ የምትለዋ ደግሞ እቺ ናት እዚህ ጋር የተጠቀምናት ማለት ነው። ቀጣይ ደግሞ ሰኝ፣ ኝ ሶስተኛዋን እቺን ተጠቅመናል ማለት ነው። ብዙ ጊዜ እቺ ሶስተኛዋ ኝ የምትለዋና እቺኛዋ ኝ የምትለዋ በጣም ብዙ ሰው ይመሳሰልበታል። ድምፁ በእርግጥ በጣም ይቀራረባል፣ ይመሳሰላል። ሁሉም ሶስተኛ ፊደሎች እዚህ ጋር አሁን ቺ፣ ች፣ ሂ፣ ህ፣ ኒ፣ ን ትንሽ ይመሳሰላል። ሶስተኛ ቤተሰቦች እና የሶስተኛ ቤተሰብ እና ይሄኛው ስድስተኛ ቤተሰብ ማለት ነው ይመሳሰላሉ። ይሄኛው ስድስተኛ ከዚህኛው ሶስተኛ ቤተሰብ ጋር ትንሽ ድምጻቸው የመመሳሰል ባህሪ ያለባቸው ግን አንድ አይደሉም ማለት ነው። እና የኛ ቤተሰብ አይታችኋቸው ከሆነ ሁለተኛ ሁለተኛ ላይ ነው የመጡት እንጂ መጀመሪያ ላይ የሉም፣ አልመጡም ማለት ነው። እስኪ እናንተ የምታውቁት በእኛ ቤተሰብ በእነዚህ ፊደሎች ማለት ነው የሚጀምር ነው ያልኳችሁ። በእነዚህ ቤተሰቦች የሚጀምር ቃል ካለ comment ላይ ትጽፉልኛላችሁ። ነገር ግን ስለሌለ ሁለተኛ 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 ጊዜ ጽፌያለሁ ማለት ነው። ምናልባት ግን እኔ ማላውቀው እናንተ የምታውቁት ቃል ካለ በእኛ ቤተሰብ የሚጀምር ማለት ነው። አሁን እዚህ ጋር ይሄ በአ ቤተሰብ ነው የሚጀምር። ይሄን ቀጣይ ነው የኛ ቤተሰብ ያለው። እዚህ ጋር እንደምታዩት በመ ቤተሰብ ነው የሚጀምር። እዚህ ጋር በሰ ቤተሰብ ነው የሚጀምር። ነገር ግን መጀመሪያ ሲጀምር በእኛ ቤተሰብ የሚጀምር ቃል ካለ comment ላይ ትጽፉልኛላችሁ ማለት ነው። ወደ ቀጣዩ እንሂድ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በትክክል አለ፣ አለ። አ የመጀመሪያዋን ተጠቅሟል።
እሱ እሱ ስድስተኛውን ተጠቅሟል። ኦሞ ኦ ደግሞ ይህን ተጠቅሟል ማለት ነው። ኦሞ አለ እሱ ኦሞ። እሺ አሁን ደግሞ የከ ቤተሰብ ከ ኩ ኪ ካ ኬ ክ ኮ ኮ ኮት። ይኸው ኮ ማለት ይችላል ኮት። እዚህ ጋር ሁለቱም ፊደሎች የስድስተኛ ቤተሰብ ናቸው። አንዳንድ ተማሪዎች ስታነቡ አንድ አይነት ፊደል ሲመጣ ክ ብላችሁ ታነቡታላችሁ። በቃ ግን እንደዛ ሳይሆን ሁለቱንም መጥራት አለባችሁ ማለት ነው። ለመጀመሪያው ክ ትላላችሁ፣ ለሁለተኛውም ክ ትላላችሁ። በአንድ ላይ ክክ ይሆናል ማለት ነው። ክ ክ ክክ ይሆናል ማለት ነው። ቀጣይ ደግሞ ኮ ይቻት ከዛ ደግሞ እንደገና እዛ ጋር እችን ተጠቅሟል ማለት ነው። ኮ አለ እዛ ክ አለ በአንድ ላይ ኮክ ኮክ ማለት ነው። ወደዚህ ፊደል ስንመጣ ደግሞ ሀ ይባላል። ይሄኛው ቤተሰብ ከሌሎች ቤተሰቦች ጋር የሚለይበት ምንድነው? የሀ ቤተሰብን በጣም ነው የሚመስለው። ይችን ብቻ ሀ ብለን እንጠራለን እንጂ ሌላው እነዚህ በሙሉ ለሀ ቤተሰብ ጋር አንድ አይነት ናቸው ማለት ነው። እና ትንሽ ያምታታል ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ። በጣም አሪፍ። ሆ ሆነ። ይኸው ሆ ሆነ። መ ኸ ር እዚህ ጋር ደግሞ ሀ ስንል የመጀመሪያውን ተጠቅመናል። ይችን መኸር የሚለው ጋር ማለት ነው። መኸር ይ ሄ እዚህ ጋር እንግዲህ አልተጠቀምንም። የሀ ቤተሰብ የተጠቀምነው እኛ የምንድን ነው? እዚህ ጋር እንደምታዩት የዚህኛውን ቤተሰብ የተጠቀምን። ስለዚህ ይችን ፊደል ማስተካከል አለብን ማለት ነው። ስለዚህ ሁላችሁም ይህ ከጻፋችሁ በኋላ ይሄ የምትለዋን ደግሞ በዚህ ቀይሩልኝ ማለት ነው። በዚህ ፊደል ማለት ነው። Comment ላይ ሁላችሁም ይህ ብላችሁ ይሄ ስትጽፉ ይችን ነው የምትጽፏት ማለት ነው። አስተካክላችሁ ማለት ነው። ሁላችሁም comment ላይ ማለት ነው እንድታስተካክሉት እፈልጋለሁ። ምክንያቱም አብዛኛው ተማሪ ቪዲዮዎችን አንድ ሁለት ክፍል አንድ ሁለት ደቂቃ ያዳምጥና ሙሉን አይጨርሰውም፣ አይረዳውም፣ አይከታተልም። ስለዚህ ቪዲዮን እስከ መጨረሻው ያየው ሰው የኔን ትዕዛዝ ይሰማል ማለት ነው። ስለዚህ የኔን ትዕዛዝ የሰማችሁ ሰዎች ካላችሁ ይህ ብላችሁ እችን ይሄ የምትለዋን ቀይራችሁ ወደ ምን ትጽፉልኛላችሁ ማለት ነው። አሁን ወደ ምጽፋት ፊደል ትቀይሩታላችሁ ማለት ነው። ወደዚህ ፊደል ቀይሯት ማለት ነው። የቀየርኳትን ያያችሁት ይሄ ሆነች ማለት ነው። Comment ላይ ስለዚህ እችን ነው የምትጽፉልኝ ማለት ነው። ወ ው ዊ ዋ ዌ ው ዎ። የወ ቤተሰብ ደግሞ ያው ብዙ የሚመሳሰሉ ፊደሎች አሉ። ለምሳሌ ው ስትሉ እና ይሄኛው ው ስትሉ ው ው ይመሳሰላሉ ትንሽ ሁለተኛውና ስድስተኛው ማለት ነው። እዚህ ጋር ወ ነው የምትሉት፣ እዚህ ጋር ደግሞ ዎ ነው የምትሉት። ይሄም ይቀራረባሉ ትንሽ ይምታታል ሁለቱም። ለማንኛውም ቃላታቸውን እንያቸው እስኪ። ወር ወ ይቺ የመጀመሪያ ናት። ውሻ ውሻ እቺ ስድስተኛዋን ተጠቅማለች። ው የምትለዋ ውሻ። ዊግ ዊግ ዊ ሶስተኛዋን የተጠቀመ እንደምታዩት ማለት ነው። ዊግ። እሺ ቀጣይ የአ ቤተሰብ። የአ ቤተሰብ ደግሞ ያው ሁለት አይነት ናቸው ያሉት። አንደኛው እዚህ ጋር ያሉት የአ ቤተሰብ ናቸው። ሁለተኛ ደግሞ እዚህ ጋር ያሉት የአ ቤተሰብ ናቸው። ድምጻቸው አንድ አይነት ነው። እሺ አ ኡ ኢ አ ኤ እ ኦ። አ ሳ እችን ተጠቅመናል ማለት ይችኛዋን ተመሳሳይ ናቸው ድምጻቸው ሁለቱም፣ ግን የኛውን የተጠቀምነው አሳ ስንል ይሄንን ነው የምንጠቀመው። አ ይ ን አይን ደግሞ በዚህኛው ተጽፈናል። ኤ ሊ ኤሊ ደግሞ ይኸው ኤ ተጠቅመናል እዚህ ጋር፣ ከዛ ደግሞ ሊ ተጠቅመናል ኤሊ። ወደ ቀጣዩ ስንሄድ ዘ ዙ ዚ ዛ ዜ ዝ ዞ ዛፍ አራተኛዋን የተጠቀምን እዚህ ጋር ዛን። ዞማ ዞ ሰባተኛው ፊደል የመጨረሻው ማለት ነው። ከዛ ደግሞ ዜና ዜና ነው የሚለው። ዜና ደግሞ ዜች ቀለበት ያላትን አምስተኛዋን ማለት ነው። ቀጣይ እንግዲህ ከዛ ቤተሰብ ጋር በጣም የሚመሳሰለውን ብዙ ተማሪዎች ደግሞ የሚሸወዱበትን የዠ ቤተሰብን ላሳያችሁ ማለት ነው። የዠ ቤተሰብ ዠ፣ ዡ፣ ዢ፣ ሻ፣ ዤ፣ ዥ፣ ዦ። አሁን ደግሞ በእነዚህ ቃላት እንመሰርታለን። ዥ ማለት ይቺ ናት። ዥልጥ ዥልጥ። አሁን ደግሞ ቅዠት የዠ ቤተሰብ መሀል ያለችው ፊደላት እቺ ቅዠት ስትል ዠ ነው የተጠቀምን። ቀጣይ ደግሞ ገዢ ሁለተኛ ላይ ዢ ማለት እቺ ሶስተኛ ቤተሰብ ማለት ነው። እቺ ማለት ናት። እቺ ማለት እቺ ናት። ገዢ ይሆናል ማለት ነው። ውድ ተማሪዎች የዛሬው ትምህርት ይህንን ይመስል ነበር። በጣም እንደወደዳችሁ ተስፋ አድርጋለሁ። ብዙዎቻችሁ በኦንላይን በግል ታስተምራለህ ወይ ብላችሁ የጠየቃችሁ ነው። በግል እናስተምራለን። ቴሌግራም ቻናልም አለን፣ እዛ መግባት ትችላላችሁ። በግልም እናስተምራለን። ስናስተምር በ group አድርገን ስናስተምር በ group ሶስት ተማሪ አንድ ላይ ያደረግን፣ በጣም በዛ ከተባለ አራት ተማሪ አንድ ላይ ያደረግን ነው እንጂ ብዙ ተማሪ አንድ ላይ አናስተምርም ትምህርቱ እንዲረዱት በሚል። ስለዚህ ሶስት አራት አድርገን በ group እናስተምራለን። በግል ደግሞ እንፈልጋለን የምትሉ በግልም እናስተምራለን። ስለዚህ ቁጥር ስለማስቀምጥላችሁ ስልክ ቁጥሬን save አድርጉትና በኢሞ ታገኙናላችሁ፣ በቴሌግራም፣ በዋትስአፕ። ምናልባት በኢሞ አታገኙ ባይሰራላችሁ በቴሌግራም፣ በቴሌግራም ባይሰራ በዋትስአፕ እያደረጋችሁ ልትፈልጉን ትችላላችሁ ማለት ነው። ስለዚህ ሁላችሁም የዛሬውን ቪዲዮ comment ላይ እንድትጽፉልኝ እፈልጋለሁ። ቪዲዮን ከወደዳችሁት አንድ ቁጥርን፣ ቪዲዮን ካልወደዳችሁት ደግሞ ሁለት ቁጥርን አድርጉልኝ። ቪዲዮን ያልወደደ ሰው ከበዛ እንግዲህ በሚቀጥለው ቪዲዮ ስሰራ አሻሽዬ እሰራላችኋለሁ ማለት ነው። ሁላችሁም በያላችሁ ሰላማችሁ ብዝት ይበልልኝ። መልካም ቀን ይሁንላችሁ። አመሰግናለሁ።